السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላም ጤና እያልኩኝ ውድ የቻናሌ ቤተሰቦች ዛሬ ከእንግዳ ጋር ነኝ። ከእንግዳዬም ጋር አብራችሁ ጥሩ ጊዜ እንደምታሳልፉ ተስፋ አደርጋለሁኝ። ያው ታናሽ እህቴ ናት። ከተለያየን 6 ዓመት ሆኖናል። ዩኒቨርሲቲም ቆይታ አለ። ከዛም ወጥታ እስኪ ስራ ይዛለች። ስለዚህ እስከ ይሄንን ተለያይተን ያሳለፍናቸውን ጊዜዎች እንዴት እንዳለፉ እንጠያየቃለን ማለት ነው። እስከ መጨረሻው እንድትከታተሉ እስኪ እሷም ደግሞ በምን እንዴት ተማረች እንዲሁም ደግሞ አሁን ላይም ያላትን ስራ ለእናንተ ራሷን ታስተዋውቃችኋለች። አብራችሁን ሁኑ። ቻናል እንግዲህ እስኪ ራሷን ታስተዋውቃችኋለች። እስኪ ራስሽን ለተመልካቾቼ አስተዋውቂያቸው።
Okay፣ መልካም። አብዛኞቹ በእኛ አካባቢ አሚናት እያሉ ነው የሚጠሩኝ። በግቢ ደረጃ ደግሞ ያው አህላም አሊ ይባላለሁኝ። ዛሬ እንግዲህ ከብዙ ቆይታዎች በኋላ ጊዜ ሰጥተን ራሳችንን የምንወያይበትን መድረክ ዛሬ እስኪ ላግኝሽ እና እስኪ ስለ ራሳችን አንዳንድ ነገር እንጠያየቅና እስኪ ምን ያክል እንተዋወቃለን አይነት ነገር ጥያቄ ዛሬ ለመጠየቅ ነው መሰል ይሄው ተጋብዤ እዚህ መጥቻለሁ። እንግዲህ የምጠየቀውን ጥያቄ በምችለው አቅሙና ቢያንስ እሷን ለምጠይቀኝ ጥያቄ መልስ እመልሳለሁ ብዬ እኔም መጥቻለሁኝ። እንግዲህ ከዚህ
እንግዲህ 6 ዓመት ማለት በጣም ከባድ ጊዜ ስለሆነ ይሄንን 6 ዓመት እንዴት እንዳለፈ ትጠየቂያለሽ። በደንብ መዋሸት ምናምን ነገር አይቻልም። ትመልሻለሽ ማለት ነው።
ችግር የለውም፣ ምንም በዚህ ጥርጥር የለውም። እና ያለውን ነገር እንግዲህ ለመመለስ ተዘጋጅቻለሁ። እናንተም አብራችሁ ሁኑ። መልካም ቆይታ።
እሺ፣ የመጀመሪያ ጥያቄ የተማርሽው በምን field ነበር?
የተማርኩት በ agriculture crop science department ነው። የተማርኩበት ሀገርም ካስፈለገ ያው አልጠየቀችኝ ብዬ ነው እንደዛ
አይ የተማርሽው እንግዲህ የተማርሽውስ ያው አውቃለሁ ጅጅጋ ነው፣ ግን ተመልካች ስለማያውቁ ጅጅጋ ዩኒቨርሲቲ ነው የተማረችው። እስኪ ጠቅለል አድርገሽ ብትመልሺ ደስ ይለኛል።
Well, as the general እኔ የተማርኩት በጅጅጋ ዩኒቨርሲቲ በ agriculture crop science ነው የተማርኩት። የጅጅጋ ያው 3 አመት እንደሆነ የግብርና መቼም anyways ማንኛውም ህብረተሰብም ሆነ በኦንላይን የሚያይ ሰው ያው ያውቀዋል። እና 3 አመት ነው የተማርኩት። በ3 አመት ቆይታ ብዙ challenge ኦች አሉ። በእርግጥ ግን ያው ይከብዳል። እንደዚህ በቀላል የሚታለፍ ነገር አልነበረም። Anyways እዛ ቦታ ላይ ደግሞ በጣም ብዙ ችግሮችም እንደነበሩ ይታወቃል። ከዚህ በፊት 2009 ላይ ነው ግቢ የገባሁት። Graduate ያደረግኩት 2011 ነው። እና በዛ ሰዓት 2009 ላይ የነበረ challenge በጣም ከባድ ነበር። Fresh እንደመሆናችን በጣም በጣም ከባድ ነበር እና ብቻ አልሐምዱሊላህ እዚህ ደርሰናል።
እሺ፣ ያው አሁን እንግዲህ ራስሽን አስተዋውቀሻቸዋል። ተመልካቾቻችንም እንግዲህ ያው እያዳመጡን እንደሆነ ተስፋ እናደርጋለን። እስኪ ዩኒቨርሲቲ ግቢ ውስጥ ማለት ነው ከባድ ፈተና የሚባለው ወይም ደግሞ በቃ ምን ነው ባልመጣሁ ያልሽበት ጊዜ ነበረ?
እንዲህ በጣም በጣም ብዙ ነገር፣ በጣም ብዙ ነገር ባልመጣ ብዬ ያልኩበት ነገሮች በጣም ብዙ ነገሮች አሉ። አንደኛ fresh እንደመሆናችን መጠን በመጀመሪያ አካባቢ even ሌላው እንኳን ቀርቶ እንደዚህ ሞዲስ የምንጥልበት ጊዜ ያጣንበት ሰዓት አለ። ሞዲስ ማለት እኛ በአካባቢያችን እንደዚህ ተደብቆ ምናምን ነገር ነው የሚጣለው እና እዛ ቦታ ላይ ደግሞ ስታይ እንደዚህ ዝርክርክ ብሎ ሴትነት ክብርሽን እስከምታጪ ድረስ እዛ ቦታ ላይ በዛ የተማሪ council ኦች ምናምን አጋጣሚ maybe በዛ አካባቢ ባለፉ ሰዓት ማለት ነው እና ሞዴሱን ባዩት ሰዓት እኛ እንደ መጀመሪያችን ምንም ነገር ስለማናቅ በጣም እንሳቀቅና እናፍር ነበርና even ሞዴሱን ውሻ ምናምን ይዞት የሚሄድበት አጋጣሚ አለ፣ የምር ማለት ነው። እና ምን አለ ባልመጣሁ፣ ምን አለ እንደዚህ አይነት ነገር ቢያሳየኝ። እንደገና ደግሞ እኛ ግቢ ላይ በዛን ሰዓት እኛ በገባንበት ሰዓት ጸብ ነበር።
እና በዛን ሰዓት ደግሞ በጣም በጣም ከባድ ነበር። Even የሚበላው የሚጠጣው even ያ ቀርቶ ምንተኛበት ነገር ጠፍቶ አዳራሽ ተወስደን ወንዶች እነሱ ሳይበሉ እኛን አብልቶ ያደሩበት ሰዓት ብዙ አይነት challenge አለና የዛን ሰዓት ስንሰቃይ ያስለቃስ ጭስ ቦምብ ይለቀቃል። በዛ ሰዓት በጣም ከባድ ነበርና ብዙ ባልመጣ ያሰኘ ነገር አለ። እንደገና በዛ ላይ ውጤት አንተ ሰርተህ ለፍተህ በጣም ሰራሁኝ ብለህ ግን ምንም አይነት value ሳይኖርህ፣ በዛ ላይ ደግሞ ሴት እንደመሆኑ መጠን በብዙ አይነት መንገድ challenge ኦች ይገጥሙናልና ብዙ አይነት ፈተናዎች አሉ። ከዛ angle ምን ነው ባልመጣ ምን አለበት። Dorm ላይ ደግሞ ከተለያዩ ብሔር ብሔረሰቦች ጋር እንገናኛለን እና በዛ ሰዓት ደግሞ ምንም አይነት ጸባያቸው ካንተ ጋር match ሊያደርግልህ የማይችል ሰዎች ያጋጥማሉ እና ምንም አይነት ለኛ ሊረዱን የማይችሉ ሰዎች አሉ። So እነዛን ሰዎች ደግሞ እነሱን ወደ አንተ mood ወደ እኛ mood የምናመጣው እንዴት ብለን ነው? እና ያ ነገር ደግሞ በጣም ይከብዳል። እና አቡ ባልመጣ ይሻለኝ ነበር ማለት ያው የሀገርሽም ሰው ሀሳብ የጓደኞች ስለሚሰማ ምን አለ ባልመጣ ምናምን ያልኩበት ሰዓት ብዙ ነበር። Anyways ብቻ ባጭሩ ይሄን ይመስላል።
እሺ፣ እዚህ ጋር ላቋርጥሽና ያው እንግዲህ አሁን ዩኒቨርሲቲ ሲባል አብዛኛው ሰው የሚያስበው ዩኒቨርሲቲ ከሄደ በተለይ ወጣት እንደመሆን መጠን እዛ ቦታ ላይ ብዙ ልጆች ይበላሻሉ፣ ጠጭ ይሆናሉ፣ አጫሽ ይሆናሉ። እንዲሁም ደግሞ በግልጽ ቋንቋ ማለት ነው ውድ ተመልካቾቻችን፣ ዩኒቨርሲቲ ሲገባ ብዙ ሰዎች የሄዱበትን ዓላማ ይረሱና ወደ አላስፈላጊ ነገር ነው በፍቅር የሚሸነፉበት፣ እንዲሁም ደግሞ ተገደው የሚደፈሩበት ብዙ ነገሮች ይከሰታሉ ማለት ነው። እና ከግቢ መባረር አለ እና እነዛም ፈተናዎች ይኖራሉ ማለት ነው። ከእንደዚህ ከፖለቲካው ወጣ ስንል ራሱ እዛው በትምህርት ቤት የሚፈጠሩ ጫናዎች አሉ ማለት ነው። እስኪ አሁን አንቺ በሴትነትሽ ብቻ ዩኒቨርሲቲ ከቤት ከሀገርሽ እንዲሁም ከቤተሰቦችሽ ወጥተሽ የማታውቂ ልጅ ነሽ። ምክንያቱም ያው ለተመልካች አዲስ ብትሆኝም እኔ አውቃለሁኝ ከቤተሰብ እንግዲህ ወጥታ ውጭ ያደረችው ዩኒቨርሲቲ ብቻ ነው። ስለዚህ እዛ ሄደሽ በሴትነትሽ ብቻ የተፈተንሽበት ጉዳይ ኑሮ ያውቃል?
አለ። በእርግጥ እኔ ከሌላም ሳይሆን ያን ያክል ባይሆንም ከመምህራኖች ነው። መምህራኖች ያው mark አንቺነትሽን ካላገኙ የማይሰጡብሽ challenge አለ እና ማግኘት የማትችይው ነገር አለ። ግን ያው ተመልካች አሁን እንደዚህ ስላችሁ እውነት ሳታደርግ ዝም ብላ አውቃ ነው ምናምን አይነት ስሜት ሊሰማችሁ ይችላል። ግን የምሬ ነው። የኔ የመጀመሪያ አመት 2-2 ነው። በዛ ምክንያት ማለት ነው ያለኝ ውጤት 2-2 ነው። ከዛ በኋላ ነው ከሁለተኛ አመት በኋላ ነው ውጤቴን እያስተካከልኩ መሄድ እንኳን የጀመርኩትኝ። እና በጣም ብዙ challenge አለ። በሴትነቴ እኔ ያጋጠመኝ አንድ መምህር ነው። እሱም ያው ጠየቀኝ፣ እምቢ አልኩት፣ ከ class አስወጣኝ። ብዙ ጊዜ በጣም ብዙ ጊዜ ቀጣኝ። ምንም ማድረግ ስላልቻልኩኝ ተቀጣሁ። ሰውየው ሲጀመር በእኔ አንድ ሰው እኮ ለፍቅር አንድን ሰው ሲፈልግ just የሆነ character አለው እና እኔ ከምፈልጋቸው character ውስጥ አንዱም ውስጥ የለበትም ያ ሰው ማለት ነው። እንዳጋጣሚ ሆኖ ምንም አይነት character ኡ ለኔ ምንም አይነት attract የሚያደርግና የሚስብ አይነት ነገር ስላልነበረው እኔ ለሱ ምንም አይነት ነገር መሆን አልቻልኩም። በሰዓቱ ያለኝ አማራጭ ውጤቴን ማበላሸት ነው። ውጤቴን በዛ መልኩ አበላሽቶታል።
እሺ፣ አሁን ማለት በቃ አብዛኛው ሴት እህቶቻችን ዩኒቨርሲቲ ከገቡ በኋላም የፖለቲካው ጫና አለ። እንዲሁም ደግሞ ቤተሰቦቻቸው ስንት መከራና ስቃይ አይተው ገንዘብም ለመርዳት ልጆቻቸውን ሲሉ መሬታቸውን ያላቸውን ንብረት ሁሉ ሸጠው ነው ልጆቻቸውን ዩኒቨርሲቲ ለማስተማር የሚልኩት ማለት ነው። እዛ ደግሞ ይሄን ያህል ሆነው ወላጅ ይሄን ያህል ለፍቶ አንዱ ምንም ነገር ባለፋበት ወይም ደግሞ ምንም ነገር ባላወጣበት የሰዎችን ውጤት ባልተፈላጊ መንገድ እንደዚህ ማድረጉ ግን ያው fair አይደለም። ምክንያቱም መምህር እንደ እናት አባት ነው፣ ሁለተኛ እናት አባት ነው መሆን ያለበት አይደል? ምክንያቱም የእውቀት እናትና አባት ነው እንጂ እዛ የሄዱ ልጆችን ስንት ስቃይ መከራ አይተው እናውቃለን።
ብዙ እናቶች በተለይ ከተማ ላይ የምናውቀው ሰው ቤት ልብስ እያጠቡ ሁሉ፣ የእንጀራ እየጋገሩ ሁሉ ነው ልጆቻቸውን የሚያስተምሩት። እና ይሄ ነገር ግን ለወደፊትም እንደው ሕግ በቃ መንግስት ትኩረት አድርጎ ቢሰራበት ደስ ይላል። እሺ አሞ፣ አሁን ያው እኔ የለመድኩት ስሟን ባሞ ስለሆነ አሞ ነው የምላት። ከዛ ከወጣሽስ በኋላ እንዴት ነው ስራ ለማግኘት ያደረግሻቸው ጥረቶች እና ላታገኝ የቻልሽባቸው ነገሮች፣ ፈተና ያጋጥሞሽ ነበር ከተመረቅሽ በኋላ?
ኧረ ፈተና እንኳን ያን ያክል ምንም አይነት ነገር አልገጠመኝም ብዬ ብናገር ይሻለኛል። ምክንያቱም እንደዚህ ለስራ ብዬ እንኳን ለራሱ ብዙ ያጠፋሁት ጊዜም አልነበረም። ሐምሌ ላይ ተመረቅኩ፣ 2011 ማብቂያው ላይ ሐምሌ ላይ ተመረቅኩኝ። መስከረም 6 አካባቢ፣ anyways 6 አካባቢ፣ አዎ 6 አጣዬ በጓደኛዬ ምክንያት ስራ አገኘሁኝና ገባሁኝ። እና ከዛ በኋላ የነበረው በጣም ደስ የሚል ጊዜ ነበረ። በጣም በቃ ልገልጸው የማልችለው አጣዬ ላይ የምር እኔ በጣም የተደሰትኩበት፣ ማለት ስራውም ሳይሆን የነበረችኝም ከጎኔ የነበረችኝም እናት ብላት ይቀላል። እና የነበረችኝም እናት በጣም ከምንም በልና ከማንም በላይ የሆነች እናት ነበር ያጋጠመኝ። አጋጣሚ ስራ ቦታ ስገባ በስራው ምክንያት ነው ከእሷ ጋር contact ያደረግነው፣ የተገናኘነው ማለት ነው። እና እሷን ባገኘኋት ሰዓት እሷ አብራኝ የምትሰራ ናት። አንድ ሱቅ ውስጥ ነው የምንሰራው። ጸረ ተባይ መድኃኒት መሸጫ መደብር ውስጥ ነበር የምንሰራው። እና እሷ እንደ ምንድን ነው የሚባለው አላ እንደ ልምድ በስራ ልምድ ነው እሷ የምትሰራው። እኔ ደግሞ በባለሙያ ደረጃ ነበር የምሰራው። እና ሁለታችን አንድ ሱቅ ውስጥ ነው የምንውለው። እንደ አጋጣሚ ሆኖ ደግሞ እሷ የሚከራይ ቤት ነበራት። አጣዬ ሄድኩኝ፣ ከእሷ ጋር እንደተገናኘሁኝ እሷን ኃላፊያችን እኔን የቀጠረኝ ባለ ሀብት ከእሷ ጋር አገናኘኝ እና ቤትም እንዳላት ነገረኝ። ከእሷ ጋር ቤት እዛው ያዝኩኝ እና በቃ እኔ ምን ብዬ እንደምገልጻት ለራሱ አላቅም። መውለድ ብቻ ቢቀራት እንጂ ሌላ ያንሳታል ብዬ አልልም። እናቴ ናት። የምር በጣም ደስተኛ ነበርኩ አጣዬ ባለሁበት ሰዓት። በዚሁ አጋጣሚ ከልብ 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 አመሰግናታለሁኝ። ውዷ ማሚ አመለ ወርቅ ትባላለች።
እንግዲህ ተመልካቾቼ ያው አንዳንድ ነገሮችንም እየተማራችሁ እንደሆነ፣ ጥሩ መረጃም እያገኛችሁ እንደሆነ ተስፋ አደርጋለሁኝ። እስኪ አሁን ወደ ጥያቄ ወደ መጨረሻ እየሄድኩ ነው። አሁን ያው በአሁን ሰዓት ላይ በጦርነቱ ምክንያት ብዙ እህት ወንድሞቻችን ከትምህርታቸው እያቋረጡ ይገኛሉ። እንዲሁም ደግሞ ትምህርታቸውን ያው በጥሩ ሁኔታ እየተማሩ አይደለም። ግን ደግሞ አሁን ይህንን ቪዲዮ የሚመለከቱ በውጭ ሀገርም የሚገኙ እህት ወንድሞቻቸው ይኖራሉ። እንዲሁም ኢትዮጵያም ሆነው የሚከታተሉ ሊኖሩ ስለሚችሉ ወደ ዩኒቨርሲቲ መሄድ ያሰበ ሰው እስኪ አላማዬ ብሎ መሄድ ያለበት ምንን ነው ብለሽ እንትን ትያለሽ? ምክንያቱም እዛ ላይ ሴት ልጅ በሴትነቷ ብቻ ከትምህርቷ እንድትንኮላሽ የሚደረግበት ነገር እንዳለ ነግረሽናል። እንዲሁም ደግሞ ያው የተለያዩ ችግሮች፣ ጫናዎች፣ የቤተሰብም የገንዘብ ችግር ይኖራል። ብዙ ፈተናዎች አሉ ተስፋ የሚያስቆርጡና ግን አንድ ሰው ወደ ዩኒቨርሲቲ ሲሄድ አላማ አድርጎ መሄድ ያለበት ነገር ወይም ደግሞ እዛ ያለውን ፈተና መቋቋም የሚችለው በምን አይነት መንገድ ነው ብለሽ ታስቢያለሽ? እስኪ ይሄንን መልእክት አስተላልፊላቸው።
Okay፣ አንደኛ ሴት ልጅ ሲጀመር እንደኔ እንደኔ ማለት ነው እንዳየሁትም ሆነ በቃ እንደኖርኩበትም አመት first ከቤት ባትወጣ ደስ ይለኛል። እንደኔ አንድና አንድ ማለት ነው። ምክንያቱም ምንም አይነት በማታውቀው challenge ተጠምዳ ምንም አይነት በማታውቃቸው ነገሮች ውስጥ ታልፋለች እዛ ቦታ ሆና ማለት ነው። ምንም ከዚህ በፊት ምንም ነገር ላታውቅ ትችላለች። አንደኛ ማንን ጓደኛ መምረጥ እንዳለባት ላታውቅ ትችላለች። ሲጀመር አታውቅም። መጀመሪያ ላይ ምንም የምታውቀው ታሪክ የለም። First እንደሄደች ጓደኛዬ ለኔ ይሆነኛል ብላ የምታውቀው ሰው ምንም ስለሌላት ያንን ሰው ማን ነው ይሄ ለኔ ይመቸኛል ብላ የምትይዘው ሰው የላትም። እሺ ሆኖም ደግሞ ከሄደች ጓደኛ መምረጥ ግድ ይላታል። ሰዎቹን እስከምታውቅ ድረስ ግን ጋፕታ ይፈልጋል። ማለቴ ያን ያክል ሳታቀርብም ያን ያክል ሳትርቅም የእነሱን ውስጣቸውን ብታቅ ደስ ይለኛል። መጀመሪያ ላይ ጓደኛ መምረጥ የሚባል ነገር አለ። ይሄ ሲጀመር ማንኛውም ሰው የሚለው ነው።
ጓደኛ መምረጥ፣ ጓደኛ ያጠፋሻል፣ ሲጀመር ሳታስቢው ያጠፋሻል። እንደገና ደግሞ confidence ሊኖርሽ ይገባል። እዛ ቦታ ስትገቢ በራስ መተማመን መቻል አለብሽ። ማንኛውም ሰው እዛ በሚገባበት ሰዓት confidence ሊኖረው ይችላል። ማለትም ይሄ confidence ለምን እንደሚጠቅም፣ ቢያንስ አንድ ልጅ ጓደኛዬ ብላ ያዘቻት ልጅ ወደ መጥፎ ነገር ስትገፋፋት አልሄድም ብላ ውስጧ ካልፈለገ ያንን ነገር ተቋቁማ ራሷን ማሸነፍ ትችላለች። ከዛች ከጓደኛዋ ራሷን አግላ ወደ ራሷ መንገድ ልትሄድ ትችላለች። Confidence ያስፈልጋል፣ በራስ መተማመን ያስፈልጋል። በዛ ላይ first ጓደኛ መምረጥ ነው። ከዛ በኋላ ግን የመጣንበትን አላማ አለመዘንጋት more በቃ ከቤታችን የወጣ ነው ለአላማ ነው። ቤተሰቦቻችን ምን ሁነውና እንዴት ሁነው እንደሚልኩን የኢትዮጵያ ሕብረተሰብና ማንኛውም ቤተሰብ ይታወቃል። ማንም ምንም ሀብታም ቢሆን እንዴት ሆኖ እንደሚልከው፣ ሀብታሙ ሰው እንኳን ያችን ሀብት የሚያመጣት ምን ያክል ላብ ወጥቶት ምን ያክል ዋጋ ከፍሎበት እንደሚያገኘው ልንዘነጋው አይገባም። ብዙዎች ተማሪዎች አሁን over ብር ሲላክላቸው over ይወጣል፣ መጠጥ ይጠጣል። ዛሬ ልደት ይባላል። ዛሬ ምን በጣም ብዙ ነገር አለ። ዛሬ እንትና ነው ጋባዡ፣ ዛሬ እንትና ነው ጋባዡ። በዛ መካከል ግን እንትን በር ይዘጋል፣ ID ይቀማል። ID ለመቀማት ቢሮ የመመላለስ ነገር ለራሱ ብዙ ነው። ሰዓት over አምሽቶን ስንገባ በር ላይ የምንታገደው፣ ውጭ ላይ ለራሱ ስንት ቀን የሚታደርበት ቀን አለ። ዛሬ በጊዜ እንገባለን ብለን ከከተማ ታክሲ አጥተን እንትን በራችን ግቢያችን በር ስንደርስ already ተይዘናል። ID ያችንም ተቀምቶ እሳት እየተነደደ የሚታደርበት ሰዓት አለ። ግን እንደዛ እንደዛ አይነት ነገር ያሁን ሳትፈልጊው ነው የምታድሪው። ምንም አማራጭ የለሽም። ግዴታ ደግሞ ID ን አልሰጥም ብለሽ ስታስቢ ተመልሰሽ አልጋ ቤት ይዘሽ አልጋ ማደር ትችያለሽ። ግዴታ ነው ካመሸሹ ሰው ጋር። ይሄ እንግዲህ ሳትፈልጊው ግን ይሄንን የወጣንበትን አላማ ቀን even እኮ እንትኖች የሚጠቀሙት አሉ። አሁን ሀብታም ማለት በቃ special የሚባል ነገር አለ። እንደዚህ ወጥተው special የሚጠቀሙ ሰዎች አሉ። ወጥተው non cafe የሚባል አለ። እነሱ አሁን ብር ያላቸው ሰዎች ናቸው። ብር አለን ብለው እንኳን በቀን ሁለቴ ብቻ ነው የሚበሉት እነሱ። ከግቢ የሚሰጣቸውን ብር በቂ አይደለም። ከራሳቸውም የሚያወጡት በቂ አይደለም። አላቸው የሚባሉት ሰው እንኳን ማለት ነው። እንኳን እንደኛ አይነቱ መለጥለጥ ያለው ይቅርና እና በጣም ከባድ ነው። በዛ ላይ ያው ጥንካሬ ያስፈልጋል። አንድ ነገር ተራቢ ተጠሚ ለምንድን ነው? ለወጣሽበት አላማ ሲባል ነው። እና ግዴታ ነው ያ ነገር ደግሞ አንድ ነገር ያቀድሽውን ግብ አደርሳለሁኝ ብለሽ ካሰብሽ ብዙ ነገር ያሰናክልሻል። ግን አንቺ ባልጠበቅሽው መንገድ ከ class ለራሱ ቁጭ ብለሽ እየተማርሽ እኮ ሌላ ሰው አውርቶ አንቺ ውጭ የምትባይበት ሰዓት አለ። ይሄ ለራሱ ለአንቺ አንድ ፈተና ነው። አንቺ ስትወጪ እሱ quiz ይፈትናል። ከ10፣ ከ15፣ ከ20 ሊያልፍሽ ይችላል። በዛ ሰዓት ያንቺ ነጥብ ጎደለ። አንቺን ባስወጣ ሰዓት እሱ መጠቀም የሚፈልገው ነገር አለ በዛ አጋጣሚ ማለት ነው። እና ለሁሉም ነገር ይሄ ዛሬ ከ15 ፈተና አመለጠኝ ተብሎ አቦ የራሱ ጉዳይ ምናምን የሚባልበታል። ደግሞ በዛ ላይ ተስፋ ለመቁረጥ እንደዚህ አይነት ነገር challenge ባጋጠመን ሰዓትና ልክ የወደቅን አይነት ስሜት እንዳይሰማን ጠንካራ መንፈስ ይዘን መጓዝ ስላለሁኝ anyways ያለው ነገር ይሄ ነው።
እሺ ተመልካቾቼ፣ ያው እንግዲህ ፕሮግራማችንን እንደወደዳችሁ ተስፋ አድርጋለሁ። እንግዲህ ውዷ እህቴም ያው አሪፍ ነገር እንዳስጨበጠቻችሁ ተስፋ አደርጋለሁኝ። ምክንያቱም ያው ዩኒቨርሲቲ ሲባል ለብዙ የመማረጫ ወይም ደግሞ እንደዚህ አልባሌ ነገር የሚሰሩበት ቦታ ነው ብሎ የሚያስቡ ሰዎች አሉ። አንዳንዶች ደግሞ በቃ ዩኒቨርሲቲ ከተገባ ምንም ችግር፣ ስቃይ እንዲሁም ደግሞ ምንም አይነት ፈተና ያለ የማይመስለው አለ። ምክንያቱም አሁን እኔም ምንም ይሄን ነገር በፍጹም አላውቀውም። ምክንያቱም እንዲህ አይነት ችግር ያለ አይመስለኝም። በመንግስት እጅ ናቸው፣ እንደፈለጉ ይበላሉ፣ ይጠጣሉ፣ ይወጣሉ፣ ይገባሉ ብዬ የማስብ ሰው ነበርኩኝ እና ዛሬ የማላቃቸውን ነገሮች ስላሳወቅሽኝ ውዷ እህቴ ከልብ አመሰግናለሁኝ። ስለነበረን ቆይታ እንግዲህ በጣም በጣም አመሰግናለሁኝ። ጥሩ ጊዜ ነበረን። እስኪ እንግዲህ የመሰነባበቻ የምትይው ነገር ካለሽ፣ ያላስጨረስኩሽ ነገር ካለ፣ ማለት የምትፈልጊው ካለ ይኸው mic ኡ free ነው።
Okay፣ ኧረ ምንም ነገር ያቋረጥሽኝ ምናምን የለም። ያው ጥሩ ጊዜ እንደነበረን ተስፋ አደርጋለሁኝ።
ለማንኛውም ያው like፣ subscribe፣ share ማድረጋችሁን እንዳትዘነጉ። መልካም ጊዜ። በቀጣይ ደግሞ በሌላ ፕሮግራም እስከምንገናኝ ድረስ መልካም ቆይታ። ሰላሙን ሁሉ ለእናንተም ለኢትዮጵያ ሕዝብም ሰላሙን ያውርድልን። ሰላም፣ ጤና፣ ፍቅር ይስጠን እላለሁኝ። መልካም።
እሺ ውዷቴ ከልብ አመሰግናለሁኝ። እኔም ያለኝ ይህን ይመስላል ማለት ነው። እንግዲህ ጥሩ ጊዜ እንደነበረን ተስፋ እናደርጋለን። ቪዲዮን ከወደዳችሁት like፣ share እንዲሁም ለቻናሉ አዳዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በቀጣይ ጥሩ ጥሩ ፕሮግራሞችን ይዤላችሁ ቀርባለሁኝ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።